ይህ ባላገሩ ምርጥ ነው። እንደምንቆያችሁ እንኳን አደረሳችሁ። በዕለተ ፋሲካው በትንሳኤው ተገናኝተናል። ደግሞ ተወዳዳሪዎችን ይዘን በኩሪፍቱ ሪዞርት ደብረ ዘይት ተገኝተናል። ይኸውም ከዚህ ቀደም በምታውቁት መንገድ ሳይሆን በተለየ ነው። ከዚህ በፊት ጥሩ ውጤት ያመጡ ተወዳዳሪዎችን ይዘን ለዛውም ደግሞ አረንጓዴ ሙሉ አረንጓዴ ያገኙ ተወዳዳሪዎችን ይዘን በተለያዩ በዓላት በኩሪፍቱ እየተገኘን ከተወዳዳሪዎች ጋር ጥሩ ጊዜ ስናሳልፍ ስንጫወት መሰንበታችንን ታስታውሳላችሁ። ለዛሬ ግን በተለየ መንገድ ከሶስተኛው ዙር ወደ አራተኛው ዙር ያልተሸጋገሩትን የወደቁትን እንደዚሁም ደግሞ አራተኛ ዙር ለውድድር ተጠርተው ባለፈው ምርጥ 25 እንግዲህ ወደ ካምፕ የሚሸጋገሩትን ውድድር ጀምረናል። እንደምታውቁት እዛ ላይ በተለያየ ምክንያት ሳይችሉ ቀርተው ያልመጡትን ይዘን በኩሪፍቱ ተገናኝተናል። ምን ነው የወደቁትን ይዛችሁ መጣችሁ ብትሉ ለምክንያት ነው። በዓሉ ትንሳኤ ነው። ከሞት እንግዲህ ሕይወት አለ፣ ከመውደቅም እንደዚሁ መነሳት፣ ደግሞም ፍሬ የሚያፈራው እህልም ቢሆን በመሬት ተዘርቶ ወድቆ ነው ሺ ሆኖ ተመልሶ ደግሞ የሚያበረክተው። የመውደቅን ሀሳብ ብዙ ጊዜ መቅረት፣ ወደኋላ መጨረስ፣ ዳግመኛ አለመመለስ፣ መነሳት የሌለው አድርጎ ማሰብ አለ። ነገር ግን እነኚህን ተወዳዳሪዎች ለዛሬ ይዘን ስንመጣ እንግዲህ ከሶስተኛው ወደ አራተኛው ዙር መሸጋገር ሲኖርባቸው ያው በተለያየ ምክንያት ወደኋላ ቀረት ያሉትን ተወዳዳሪዎች ይዘን ስንመጣ ለዚህ በዓል ለትንሳኤ ሁለት ተወዳዳሪዎችን ወደ ካምፕ ከሚገቡት ተወዳዳሪዎች ጋር ይዞ ለመግባት ልዩ እድልም ለመስጠት ነው። በውሏችን ብዙ ነገሮች እናደርጋለን። ማታም ደግሞ እንደተለመደው መሸት ሲል የምናውቀው ሰብሰብ ብለን የእሳት ዳር ጨዋታም እንደዚሁ እናደርጋለን። በዛ ውስጥ የልጆቹን አቅም አይተን የተሻለ እንግዲህ ከመውደቅ ደግሞ የተማሩትን ከመውደቅ የተሻለ ችሎታ ያበለጸጉትን ልጆች ወደ አምስተኛው ዙር ወደ ካምፕ ከሚገቡት ልጆች ጋር ቀላቅለን ልንሄድ ዛሬ በኩሪፍቱ የአውደ ዓመት ዝግጅታችንን ልናደርግ ተገናኝተናል። አብራችሁን እስከ ምሽቱ ድረስ እንድትቆዩ እንጋብዛችኋለን። መልካም የትንሳኤ በዓል ይሁንልን። እንኳን ለብርሃነ ትንሳኤው አደረሳችሁ እየተባባልን ነው የምንውለው። እንግዲህ ዛሬ በኩሪፍቱ ሪዞርት ደብረ ዘይት ተገኝተናል። አቀባበልም ተደርጎልናል እንዳያችሁት። እንዲሁ ሄድ መጣ ባልን ጊዜ በበዓል ሽር ማለት አምሮናል ባልናቸው ጊዜ ሁሉ አብረውን ናቸውና ለዚሁም ኩሪፍቱ ሪዞርትን በጣም እናመሰግናለን። አውደ ዓመቱንም ደግሞ ከዚህ ቀደም ከምናደርገው በተለየ ያለፉትን ተወዳዳሪዎች ካለፉትም አረንጓዴ ያገኙትን ሳይሆን ከሶስተኛው ዙር ወደ አራተኛው ዙር ሲሸጋገሩ ያላለፉትን የወደቁትን ተወዳዳሪዎች እና አራተኛው ዙር ደግሞ በተካሄደ ሰዓት በደሳለኝ ሆቴል ቀረጻ ባካሄድን ሰዓት ያልቻሉትን ተወዳዳሪዎች ይዘን ተገኝተናል። ምሳሌነቱን እንግዲህ ከበዓሉም ጋር ለማገናኘት እንደዚሁ ፈልገናል። ትንሳኤ ሲሆን ከመውደቅ መነሳት ከሞትም ሕይወት አለና እንደዚሁ ተወዳዳሪዎቹ ምንም እንኳን እስከ ሶስተኛው ዙር ደርሰው ወደ አራተኛው ባይሸጋገሩም ችሎታ የላቸውም ማለትም አይደለም። አንዳንዴ ደግሞ ዳኞቹን ብዙ ደጋግመው እንደሚሉት በዕለት ሁኔታ በተለያየ ምክንያትም ውድድሩን ሳያሸንፉ ወይም ወደ ቀጣዩ ዙር ሳይሸጋገሩ ይቀራሉ እንጂ ከችሎታቸው ብዙ ችግርም ላይኖርበት ይችላል በሚል ይሄንን የትንሳኤ በዓል ደግሞ አስታከን በጣም በጥሩ ለሚውሉ ጥሩ የድምጽ ችሎታቸውን ላሳዩ ልጆች ደግሞ ሁለት ተጨማሪ ልጆችን ወደ ካምፕ ልናስገባ እንግዲህ አስበን ነው ዛሬ እዚህ ኩሪፍቱ የተገናኘ ነው። ቁርስ ደግሞ እናደርግና ከዛ በኋላ ከተወዳዳሪዎቹ ጋር ቆይታም ይኖረናል። እናንተንም አብራችሁ እንድትቆዩ እንጋብዛችኋለን። መልካም አውደ ዓመት። ይህ ባላገሩ ምርጥ ነው።
ባላገሩ ምርጥ በአውደ ዓመት ደግሞ በትንሳኤው በኩሪፍቱ ሪዞርት ደብረ ዘይት ተገኝቶ በዓልን እያከበረ ነው። እርሱም ከተወዳዳሪዎቹ ጋር ከዚህ ቀደም ባልተለመደ መልኩ ከሶስተኛ ዙር ወደ አራተኛ ዙር ያልተሸጋገሩትን የወደቁትን ተወዳዳሪዎች እና አራተኛ ዙር ደግሞ በተለያየ ምክንያት ቀረጻ ባደረግን ወቅት መወዳደር ያልቻሉትን ተወዳዳሪዎች ይዘን ነው እንግዲህ ያለ ነው። ተወዳዳሪዎቹን የተወሰነ ጥያቄ እንጠይቃቸዋለን። የመጀመሪያው ነገር ከሶስተኛ ዙር ወደ አራተኛው ዙር አለመሸጋገር ወይም መውደቅ ምን ስሜት ሰጥቷቸዋል? መውደቅስ ምንድን ነው ሀሳቡ ለእናንተ፣ እናንተ ጋር ሲደርስ ምንድን ነው ስሜቱ የሚለውን ጠይቃቸዋለን። እኛ ስንላችሁ እንደዋለው ያው ከመውደቅ መነሳት አለ በርትቶ፣ ያው ደግሞም ከሞትም ትንሳኤ ስንል ከበዓሉም ጋር ለማዋደድ የሞከርንበት መንገድ አለ። ለእነሱ ግን ምንድነው የሰጣቸው ስሜት የሚለውን ከዛ ደግሞ ልጆቹን ለማስታወስ እንዲመች ትንሽ ረዘም ያለ ጊዜ ስለቆየን የተወዳደሩበትን ሙዚቃ በተለይ ከሶስተኛ ወደ አራተኛው ዙር ሳያልፉ የቀሩትን ተወዳዳሪዎች ደግሞ አራተኛ ዙር ላይ የመጡትን ተወዳዳሪዎች ደግሞ ባለፈው ሳይወዳደሩ የቀሩትን ወደ ምርጥ 25 እንግዲህ ይገባሉ አይገቡም፣ በኋላ ደግሞ ውጤቱን ዳኞች የሚነግሩን ነው። ምሽት ላይ ከምናደርገው ጨዋታ በኋላ እዛም ያው ሰፋ ያለ ቆይታ ስለሚኖረን በዛ ብቃታቸው ነው የሚመዘኑት። እነሱን ደግሞ ሶስተኛ ዙር ላይ የተወዳደሩበትን ያስታውሱናል። ደግሞ አራተኛ ዙር በዚህ ነበር ልወዳደር የነበረውም የሚሉትን ነገር ይነግሩናል። ይሄንን ጠይቀናቸዋል። መልሱን ደግሞ ከነሱ ጋር እየሰማን እየተጨዋወትን እንቆያለን። ደግሞ እንቀጥላለን። ይህ ባላገሩ ምርጥ ነው።
ስሜ አኪያ ዘውዱ እባላለሁ። ባላገሩ ውድድር ላይ ከመጀመሪያው አንስቶ እስካሁን እስከ አራተኛ ዙር ድረስ አልፌያለሁ። አራተኛ ዙር ወደ አምስተኛ የሚያደርገውን ውድድር በራሴና በተወሰነ በሆነ ምክንያቶች ውድድሩን አላደረኩም ነበር እና የምቀር መስሎኝ ነበር። የዛኔ ስላልተመቸኝ በቃ ውድድሩ ያመልጠኛል። በጣም ደግሞ አሁን አጣብቂኝና ወሳኝ ጉዳይ ላይ ስለነበር የማልጠራም መስሎኝ ነበር። በወድቅ ይሄ የሙዚቃ መጨረሻ አይደለም ብዬ አስባለሁ። ይህንንም ያስተማረኝ አንድም ባላገሩ ነው። ምክንያቱም ባላገሩ ውድድር ላይ አንደኛ፣ ሁለተኛ፣ ሶስተኛ ድረስ መድረስ ራሱ በጣም ትልቅ ነው። አይደለም አራተኛ እና ከዛ በላይ መድረስ እና ያ ማለት ተስፋ እንዳልቆርጥ ነው ያሳየኝ። አንድም ሳልፍ፣ ሁለትም ሳልፍ፣ ሶስትም ሳልፍ ወደ አራተኛ እስቲ እንግዲህ ውጤቱን በጸጋ እቀበላለሁ። ነገር ግን ብዙ ልምድ ስላገኘሁበት በዛ መቀጠል ይመስለኛል እንጂ በወድቅ የሚለው ነገር ቢመጣ ተስፋ ቆርጣለሁ ብዬ አላስብም።
ስሜ እርገት ሰለሞን ይባላል። በባላገሩ ውድድር ከሶስተኛ ወደ አራተኛ ከተዘዋወሩት ውስጥ አንዷ ነኝ። ግን በአንዳንድ ምክንያቶች መወዳደር አልቻልኩም ነበረ። አራተኛ ዙር ላይ ተወዳድሬ ብወድቅ ኖሮ ያው ይከፋኝ ነበረ። ያው ግን ብዙ ትምህርት እንደምወስድበትም ነበረ።
ስሜ ያሬድ አበበ ይባላል። ከሶስተኛ ዙር ካላለፉት ውስጥ አንዱ ነኝ። ሶስተኛ ዙር ላይ መውደቄ ከፍቶኛልም ለእኔ ጥሩ ነገርም ተፈጥሮልኛል። የራሴን ሙዚቃ ሰርቻለሁ። ከዛ በኋላ
ስሜ ድላዊት ሉሉ ይባላል። የባላገሩ ምርጥ የድምፃውያን ውድድር ተወዳዳሪ ነበርኩ። ከሶስተኛ ዙር ወደ አራተኛ ዙር ማለፍ ወይም መዘዋወር ካልቻሉት መሀል ነኝ። ከሶስተኛ ዙር ወደ አራተኛ ዙር አለማለፍ የፈጠረብኝ ስሜት በሰዓቱ ወይም በውድድሩ ወቅት ጥሩ ማለት ቅር ብሎኝ ነበር። በጣም የሚያስከፋ ጊዜ ነበረ። ግን የቆየው ሳስበው ብዙ ነገር ተምሬበታለሁ። የጎደለኝን እንዳቅ፣ ችግሮቼን እንዳስተካክል፣ የወደኩት በራሴ ስህተት ነው።
አራተኛ እግዜር ቢፈቅድ አቀርባለሁ ብዬ አሰብኩት የነበረው ይሉኝታ ታውቅ እሷ ሰውም ችላ ይላት በእኔው ትዘባንን አትከብደኝም ተዋት።
ምነው ጃል፣ ምነው ጃል፣ ምነው ጃል፣ ምነው ጃል፣ ምነው ጃል፣ ተው እንጂ ምነው ጃል፣ መውደድ መወደድን አይተነው አልፈናል። ምነው ጃል፣ ምነው ጃል፣ ምነው ጃል፣ ምነው ጃል፣ ምነው ጃል፣ ተው እንጂ ምነው ጃል፣ ለጥቂት ቀን እንጂ እኔም ልብ ይቆርጣል።
ይሰጠዋል ክብር ለሳር ለቅጠሉ፣ ለሰው ቀርቶ ለሰራው ባምሳሉ ዘባለው ለምድር ዘባለው ከበላይ ክፉን ቀን አሻግሮ መልካሙን የሚያሳይ።
እንደ ጥሩ ታሪክ እንደ ጥሩ ዝና ልናወራው በቃን። ያ ሁሉ አለፈና መከራና ስቃይ ካደራይ ቆጭ ምን ነው ባሮጌው ጊዜያችን ስንቱን አሳለፍነው።
ስሜ መቅደሱ ብሸት ይባላል። ከሶስተኛ ወደ አራተኛ ዙር አላለፍኩኝም። በቃ ሁሉም ነገር ደብሮኝ ነበር። ምክንያቱም በምን እንደወደቅኩ አውቃለሁ። በቃ over በጣም እፈራለሁ። ለዛ እንደሆነ አውቃለሁ እና እሱ ነገር በሱ ምክንያት ብቻ መውደቄ በጣም ያናደኛል። ፍርሃት በጣም ነው የሚያስጠላው። የተዘጋጀሁበትን ሁላ እንዳልዘጋጅ ያደረገኝ ፍርሃት ነው። በቃ over በጣም ፈርቼ ነበርና ለዛ ነው እና ተስፋ አልቆረጥኩም። ለተወሰነ ጊዜ ደበረኝ ምናምን እንጂ ጊዜን ጠብቄ አሪፍ ነገር እንደምሰራ በጣም እርግጠኛ ነኝ።
ስሜ ሮቤል አዝመራ ይባላል። ከባላገሩ ምርጥ ጋር እስከ ሶስተኛው ዙር ድረስ መጥቻለሁ። በሶስተኛው ዙር ላይ ተሰናብቼ ነበረ። በሶስተኛው ዙር ላይ ስሰናበት ያው በእርግጥ የተሻለ ልሰራ እንደምችል ይሰማኝ ነበረ። በተቻለ መጠን ለመዘጋጀት ጥረት ባረግም ሙዚቃ በጣም የምወደው ነገር ነው። ብዙ ነገርንም ከፍዬበታለሁ ብዬ አስባለሁ። እንደ ፍቅርም እንደ ሙያም በደንብ አድርጌ ስለምሰራው፣ ግን በዛ ሰዓት ሰራው ከነበረው ስራ ጋር የአዲስ አበባ ዩኒቨርሲቲ አምስተኛ ዓመት ተማሪ ነኝ እና ከዛም ጋር ትንሽ የመዘጋጃ ጊዜ እጥረት ምናምን ነበረ። በዛም ነው የወደኩት ብዬ አስባለሁ። መውደቄ የፈጠረብኝ ስሜት ያው በርትቼ እንድሰራ አድርጎኛል። ከዛ በኋላ more እኔ የሌሉኝም ነገሮች ከዳኞች አስተያየት ደግሞ እንድጨምር አድርጎልኛል እና በተሻለ ራሴን እንዳሻሽልበት ስላደረገልኝ ደስተኛ ነኝ።
ስሜ ሱራፌል ሙሉጌታ ይባላል። በባላገሩ የሶስተኛ ዙር ተወዳዳሪ ነበርኩ። ማለትም ወደ አራተኛ ዙር ማለፍ አልቻልኩም። እኔ አስቤ የነበረው በቃ ቀጥታ ወደ ተሻለ ነገር ለመስራት ነበር ሀሳቤ። ከኋላ ግን አንዳንድ እንቅፋቶች ነበሩ እና ሙሉ ለሙሉ ትኩረቴን ያደረኩት ወደ ትምህርት ነበር። በቃ ወደ ትምህርት ነበር አላማ የነበረው እና አሁን ደግሞ ድጋሜ አንዳንድ ተስፋዎችን ሳገኝ ድጋሜ ወደ ሙዚቃው ለመመለስ እያሰብኩኝ ነው።
ስሜ ማህሌት ጎሳ ይባላል። ሶስተኛ ዙር ላይ ነው የወደኩት። በመውደቄ ያው ሰው በህይወቱ ይወድቃል፣ ይነሳል። ከሞት በኋላም ትንሳኤ እንዳለ ሁሉ ብዙ ስራዎችን እየሰራው ነው። ከዛም በኋላ ባላገሩ በጣም ብዙ ነገር አድርጎልናል። ለዚህ ደግሞ በጣም አመሰግናለሁ።
ሶስተኛ ዙር የወደኩበት ሙዚቃ እትት በረደኝ ፍቅር ይበርዳል እንዴ የትዝታዋ እሳት የትዝታዋ እሳት እያለ በሆዴ እትት በረደኝ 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 ብላቸው እነ ፍቅር አይገቢን በጣም አሳቃቸው እትትትት።
ተው ሽሸኝ አልሸሽም፣ ተው ሽሸኝ አልሸሽም፣ እንዲያ ስንባባል አለብኝ ጭልምልም ጭልምልም ጭልምልም። ተው ሽሸኝ አልሸሽም፣ ተው ሽሸኝ አልሸሽም፣ እንዲያ ስንባባል አለብኝ ጭልምልም ጭልምልም ጭልምልም።
ይሄኛው ተራራ ያንን የጋረደ፣ ይሄኛው ተራራ ያንን የጋረደ፣ የት ይታያል ታዲያ ርቆ የሄደ? የት ይታያል አካል ርቆ የሄደ? በ12 አካል ትዝታ ተጭኖ፣ በ12 አካል ትዝታ ተጭኖ እንደምን ይወርቃል ሰው ለፍቅር ብሎ? እንደምን ይወርቃል ሰው ለፍቅር ብሎ?
አይወስን አይቆርጥም ጨክኖ፣ አይወስን አይቆርጥም ጨክኖ፣ ቀልቡን የታዘዘ በፍቅር የተያዘ፣ ቀልቡን የታዘዘ በፍቅር የተያዘ፣ ሳይጎድል ሳይጠፋ ዳኝነት ባገሩ፣ የፍቅር አዛዥነት ምንድነው ነገሩ? ውረዱ ጣሚለኝ ደርሶ በያገሩ፣ ፍቅር አዛዥ ነው ወይ እንዲያው ለነገሩ? ፍቅር አዛዥ ነው ወይ እንዲያው ለነገሩ?
ጸጋ ሰጠኝ ሰይፉ እባላለሁ። ባላገሩ ምርጥ ላይ ተወዳዳሪ ነበርኩኝ። ሶስተኛ ዙር ላይ የቀይ ሰለባ ከሆኑት ተወዳዳሪዎች ውስጥ አንዱ ነኝ። እኔ ብዙም ተጽዕኖ አላሳደረብኝም። እንዲያውም ከጓደኞቼ ጋር በመሆን አንድ ነጠላ ዜማ ሰርተን ቪዲዮ እየሰራን እንገኛለን። በቅርብ የምንለቅ ይሆናል።
ስሜ ማቲያስ ወንድም ይባላል። በባላገሩ አይድል ከሶስተኛ ዙር ወደ አራተኛ ዙር ካልተዘዋወሩ ውስጥ ነኝ። ወደ አራተኛ ዙር ባለመዘዋወሬ ትንሽ ቢሰማኝም ግን በራሴ ስህተት እንደሆነ ስለማቅ ምንም ማድረግ አልችልም እና ዳኞቹም የሰጡኝ አስተያየት ጥሩ ስለሆነ ራሴን አስተምሬ በጥሩ ነገር ለመምጣት እሞክራለሁ።
ስሜ ማህደር ምትኩ ይባላል። በባላገሩ ምርጥ በሶስተኛ ዙር ካላለፉት ውስጥ አንዷ ነኝ። ያው ትንሽ ተረብሼ ነበር፣ ማለት በመውደቄ ምክንያት ትንሽ ተናድጄ ነበረ። ግን ያው ያጋጥማል፣ ለሚቀጥለው ለማስተካከል።
ትዕግስት ኤቢሳ እባላለሁ። የባላገሩ ሶስተኛ ዙር ውድድር ወደ አራተኛው ካልተዘዋወሩት ውስጥ ነኝ። ውድድሩ ላይ በመውደቄ ያው just feel አደርጋለሁ፣ ግን ይህን ያክል ደግሞ የሚፈትነኝ ነገር አልነበረም። ብዙ የተማርኩበት ነገር ነበረ። ከዛም ተምሬ አሁን አንዳንድ ነገሮች ላይ በመንቀሳቀስ ላይ ነው ያለሁት።
ብርቱካን በልቼ ሎሚ ሎሚ አገሳኝ፣ ብርቱካን በልቼ ሎሚ ሎሚ አገሳኝ፣ አንቺ እንደምን አለሽ እኔስ ልቤን ነሳኝ፣ አንቺ እንደምን አለሽ እኔስ ልቤን ነሳኝ፣ አንቺ እንደምን አለሽ፣ አንቺ እንደምን አለሽ እኔስ ልቤን ነሳኝ።
ጎኔን ላሳርፈው ካልጋው ላይ መቼም እንቅልፌ ላይ ዞር ባይኔ ላይ፣ አይገፋም ሌሊቱ ሲያስጨንቅ ትዝታ ናፍቆቱ ከሌለሽ በቤቱ።
እንዲያው ዝም እንዲያው ዝም እንዲያው ዝም ይሻላል የዛዬ ልጅ መውደድ ለማን ይነግሩታል? ደስታዬም ሐዘኔም ህመሜም እሱ ነው፣ ከሆዴ ማይወጣ የዘላለሜ ነው። ድንጋይ ስፈነቅል ያልሳሳው ጉልበቴ ገና ከሩቅ ሳየው ዛለ ሰውነቴ ጠጣሪ ነበረው ኮስታራው ስሜቴ እንዲያው ፈሰስ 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 አለ ጉዴ።
ኦና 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 ናፈቀኝ ናፈቀኝ እኛ ቤት ጨዋታ፣ ቁርስ ምሳ ራቴ የሚየፈገግታ የዘመድ አዝማር ጨዋታ ሁካታ። ኦ አንተ የጠላው በሌላ የጠጁ በሌላ ፋሲካ ያልፍም ሰው ጠግቦ ሳይበላ የመጣው እንግዳ ሰክሮ ሳይጣላ። ኦ ናፈቀኝ ዛሬ በሰው ሀገር ትዝታው ገደለኝ የሰው ከብት እያየው እያንገበገበኝ ውሃ ጫሪ ዋቆሎ ሲሉ የአባቴ በሬዎቼ እናቴ መሰሉ። ኦ ውሃ ጃሪ ውሃ ጃሪ ውሃ ጃሪ ውሃ ጃሪ ውሃ ጃሪ ይላሉ። ውሃ ጃሪ የእናቴ በሬዎች ጥጆች ውሃ ጃሪ አባቴን ይመስላሉ። ውሃ ቆሎ ውሃ ኩሉ ውሃ ኩሉ ውሃ ኩሉ ውሃ ኩሉ ይላሉ። ውሃ ኩሉ የእናቴ በሬዎች ጥጆች ውሃ ኩሉ የአባቴን ይመስላሉ።
ስሜ ትዕግስት መኮንን እባላለሁ። ባላገሩ የወደኩት ሶስተኛ ዙር ላይ ነው። በመውደቄ ምንም አይነት ስሜት አልተሰማኝም። ማለት ነገሮችም ውድድሩን በሁለት angle አድርጌ ስላሰብኩኝ ቀጣይም ሌላ ትምህርት እማር ነበረ። Vocal ን በአብዛኛው ብዙ ሰዓት አልሰጠውም ነበረ እና በዚህ በዛም ውጥረቱ ስለነበርኩኝ ሶስተኛው ዙሩን ወድቄያለሁ።
አቤል ታምሩ እባላለሁ። ሶስተኛ ዙር ካላለፉት ውስጥ ነኝ። ሶስተኛ ዙር ባለማለፌ የተሰማኝ ስሜት ያው በእርግጥ በሰዓቱ በመውደቄ ተሰምቶኛል። ግን ደግሞ ውድድር ነውና ማለፍ መውደቅ ስላለ ያን ያህል ትልቅ ነገር አድርጌ አልቆጠርኩትም። More ከስህተቴ እንድማር አድርጎኛል።
ስሜ ኦሲስ ኪዳኔ ይባላል። የወደኩት ሶስተኛው ዙር ላይ ነው። ስወድቅ የተሰማኝ ስሜት በጣም ተናድጄ ነበር። እውነት ማለት የተዘጋጀውበት ስራና እዛ ጋር ያቀረብኩት ነገር ትክክል ስላልመጣብኝ በጣም ተናድጄ ነበር በሰዓቱና ሙዚቃ አልሰራም ሁላ እስከማለት ድረስ ደርሼ ነበረ። ግን በቤተሰቦቼ እገዛ አሁን የራሴን ስራ ሰርቼ ቪዲዮ በመጨረስ ላይ ነው ያለሁት።
እንዲያው ያለ ስሜ ስም ሲሰጠኝ ኑሮ በየደረሰበት ሲያጣጥለኝ ዞሮ እንዲህ ነች እንዲያ ነች ሲለኝ መክረም አንሶ አይን አውጥቶ መጣ ደሞ ተመልሶ ተመልሶ ተመልሶ።
ቢመቻ መላችን ሰክኖ ቢችላቸው እየለሰለሰ መሬት ቢሆናቸው ማረሻ ሞፈሩን ተቀብለው ገጥመው ቀንበር ሲያበጁልን ብዙ ጊዜ ደክመው ሊያጣምዱ መጡ ሐሜት ተሸክመው።
ፀሐይ ነይ ውጪ ጨለማ ግለጪ ልቤ ባሳብ ፈዞ ሆዴ ቢባባ አላገኘው በቃ እንግዲህ ልጁን ካሁን ወዲህ። አይኔ ባሳብ ፈዞ ሆዴ ቢባባ አላገኘው በቃ እንግዲህ ልጁን ካሁን ወዲህ። ያን የፍቅር ግርማ ሲውጠው ጨለማ ሳቄን ስቀማ ላፍ ልጫወት እንጂ ደስታ ምን ሊበጅ ጠፍቶ ያለጂ